ሰላም ሰላም ቅዱሳን የእግዚአብሔር ሕዝቦች፣ ሰላም ለእናንተ ይሁን። እንደምናላችሁ ደህና ናችሁ ወይ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ዛሬ በ live ተከስቻለሁ። ጌታን አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። እግዚአብሔር የተመሰገነ ይሁን። አጭር መልእክት አለኝ ዛሬ። የእግዚአብሔር ቃል መልእክት ላስተላለፍ ነው የገባሁት። ጌታ ኢየሱስ ዘመናችሁን ይባርክ። እንድትከታተሉ ገብታችሁ እየጋበዝኩ ነው ያለሁት። የገባችሁ ደግሞ share አድርጉ። ዛሬ እግዚአብሔር ይናገረናል። ስሙ ይባረክ። የጊዜውን መልእክት እግዚአብሔር ይሰጠናል። ተባረኩ። እግዚአብሔር አምላክ ይባረክ። ተባረኩ የእግዚአብሔር ሕዝቦች። እስቲ ገባ ገባ በሉ። ጌታ ኢየሱስ ዘመናችሁን ይባርክ። ክብር ለጌታ ለኢየሱስ ይሁንለት። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁንለት። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። መዝሙር ጋብዛችሁና ከዛ በኋላ እንቀጥላለን።
ለወደቅሽበት ያነሳሽ ውለታው እንዳትረሺ ለምስጋና ዛሬ ተነሺ። ነፍሴ ሆይ ባርኪው አባትሽን ለወደቅሽበት ያነሳሽን ውለታው እንዳትረሺ ለምስጋና ዛሬ ተነሺ። ማን ነበረ ያኔ በበረሃው ላይ እየደጋገፈ ያን ዘመን አለፈ። ነፍሴ ሆይ ባርኪው አባትሽን ለወደቅሽበት ያነሳሽን ውለታው እንዳትረሺ ለምስጋና ዛሬ ተነሺ። ነፍሴ ሆይ ባርኪው አባትሽን ለወደቅሽበት ያነሳሽን ውለታው እንዳትረሺ ለምስጋና ዛሬ ተነሺ። ማን ነበረ ያኔ በበረሃው ላይ እየደጋገፈ ያን ዘመን አለፈ። ነፍሴ ሆይ ባርኪው አባትሽን ለወደቅሽበት ያነሳሽን ውለታው እንዳትረሺ ለምስጋና ዛሬ ተነሺ። ነፍሴ ሆይ ባርኪው አባትሽን ለወደቅሽበት።
ያነሳሽን ውለታውን እንዳትረሺ ለምስጋና ዛሬ ተነሺ። ማን ነበረ ያኔ በበረሃው ላይ
ያበረታኝ። ሃሌሉያ።
ነፍሴ ሆይ ባርኪ አባትሽን፣ ከወደቅሽበት ያነሳሽን፣ ውለታውን እንዳትረሺ ለምስጋና ዛሬ ተነሺ። ነፍሴ ሆይ ባርኪ አባትሽን፣ ከወደቅሽበት ያነሳሽን፣ ውለታውን እንዳትረሺ
በምስጋና ዛሬ ያበረታኝ።
ተነሺ። ማን ነበረ ያኔ በበረሃው ላይ ነፍሴ ሆይ ባርኪ አባትሽን፣ ከወደቅሽበት ያነሳሽን፣ ውለታውን እንዳትረሺ ለምስጋና ዛሬ ተነሺ።
ሃሌሉያ።
ነፍሴ ሆይ ባርኪ አባትሽን፣ ከወደቅሽበት ያነሳሽን፣ ውለታውን እንዳትረሺ ለምስጋና ዛሬ ተነሺ። ማን ነበረ ያኔ በበረሃው ላይ
ያበረታኝ። ሃሌሉያ።
ነፍሴ ሆይ ባርኪ አባትሽን፣ ከወደቅሽበት ያነሳሽን።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ዌልካም እላለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ይህንን ወንድማችንን ዘማሪ ዮሴፍ ካሳን እስቲ እግዚአብሔር ይባርክ በሉት። ጌታ የተባረከ ይሁን። ነፍሴ ሆይ ባርኪ አምላክሽን፣ ከወደቅሽበት ያነሳሽን፣ ውለታውን እንዳትረሺ የሚል መዝሙር ነውና በጣም በጣም ሰሞኑን እየተባረኩበት ያለ ዝማሬ ነው። ጌታ አምላክ ዘመኑን ይባርክ። እግዚአብሔር አምላክ የተባረከ ይሁን። እንኳን ደህና መጣችሁ ላለው እስቲ በዚሁ መንፈስ እንጸልያለን። እግዚአብሔር እየተመሰገነ ይሁን። በዚህ በዝማሬ መንፈስ ያረሰረሰን እግዚአብሔር የተባረከ ይሁን። ጌታ ሆይ ውለታህን አንረሳም። እግዚአብሔር የዘላለም አምላክ፣ ነፍሴ ሆይ ባርኪው አምላክሽን ብሎ እንደዘመረ ጌታ ሆይ እንባርክሃለን። እግዚአብሔር የዘላለም አምላክ ሆይ፣ ማን ነበረ ያኔ ብሎ ጌታ ሆይ ውለታህን ያደረግከውን ነገር እንደዘመረ እኛም ደግሞ በምስጋና ወደፊትህ እንቀርባለን። ጌታ ሆይ ስምህ ብሩክ ይሁን ለዘላለም። ከፍ እናደርግሃለን፣ እናመሰግንሃለን። አንተ ታላቅ አምላክ ነህ ጌታ ሆይ፣ ባለውለታችን ነህ። እግዚአብሔር የዘላለም አምላክ፣ ስንጠፋ የፈለግከን፣ ከወደቅንበት ያነሳህን ጌታ ሆይ፣ ሕያው ያደረግከን፣ ስማችንን በሕይወት መዝገብ የጻፍክልን፣ አዲስ ሕይወት የሰጠኸን፣ አቤቱ ጌታው እንዲሁ ከነ ድካማችን የተቀበልከን አምላክ ስለሆንክ ተባረክ። ልዑል አምላክ ሆይ፣ በዚህ ለታደመ ሕዝብ ደግሞ ጌታ ሆይ የእውነትን ቃል ጌታው እንድትሰጠን እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም እኔ ጸልያለሁ። ልዑል አምላክ ሆይ የማለዳ መልእክት እንድትለቅልን፣ ነፍሳችን በቃል እንድትጠግብ እግዚአብሔር አባት የፈቃድ እውቀት እንዲገለጥልን እግዚአብሔር አባት ሆይ በመገለጥህ ቃል እንድትናገረን በናዝሬቱ በኢየሱስ ስም እኔ እለምንሃለሁ። ተመስገን ጌታ ሆይ በዚህ ዝማሬ ወደ ሕይወታችን ስለመጣ ስምህ ብሩክ ይሁን ለዘላለም። ከፍ አደርግሃለሁ፣ አመሰግንሃለሁ፣ እባርክሃለሁ ጌታ ሆይ። የክፉ ኃይል በኢየሱስ ስም የታሰረ ይሁን። የአጋንንት ኃይል ቃሉን ሊለቅም እንደ ወፍ የሚወጣ የበቀል መንፈስ፣ አዚም ድንዛዜ የሚረጭ የክፋት መንፈስና ኃይል በኢየሱስ ስም የተመታ ይሁን ለዘላለም። በኢየሱስ ስም የታሰረ ይሁን ለዘላለም። ክብርና ምስጋና በሰማይና በምድር ለአንተ ብቻ ይሁን። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ፣ አሜን። እግዚአብሔር አምላክ ይባረክ። አሜን። ጌታ ስሙ የተመሰገነና የተባረከ ይሁን። እግዚአብሔርን በእውነት ስለዚህ መዝሙር አመሰግናለሁ። ከልቤ ውስጥ ሊወጣልኝ አልቻለም። ነፍሴ ሆይ ባርኪው አምላክሽን፣ ከወደቅሽበት ያነሳሽን፣ ውለታውን እንዳትረሺ የሚለው መዝሙር በጣም በጣም የተባረኩበት መዝሙር ነው። ጌታ የተመሰገነ ይሁን። ባሪያውን እግዚአብሔር አምላክ ይባርከው፣ ዳርቻውን ያስፋ እላለሁ። ዛሬ አብረን እንድንመለከት የምፈልገው ሐሳብ በዕብራውያን መጽሐፍ ምዕራፍ 11 ቁጥር 22 ላይ ያለ ሐሳብ ነው። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል። አዲሱ ትርጉም ጋር ሄደን ስንመለከት ዮሴፍ ወደ ሞት ቀርቦ ሳለ ስለ እስራኤል መውጣት በእምነት ተናገረ ነው የሚለው። እና ዛሬ ዮሴፍ በእምነት መናገሩ ከምን ተነስቶ ነው ብለን ነው የምንመለከተው። ከዚህ በፊት አካፍያለሁ ይመስለኛል። ነገር ግን እግዚአብሔር ወደ መንፈሴ በሌላ መንገድ ደግሞ ይህንን ቃል አምጥቶታልና ዮሴፍ በእምነት ስለ እስራኤል ልጆች መውጣቱን መናገሩ ከምን አንጻር ነው? እንዴት እዚህ አይነት እምነት ውስጥ ገባ? እንዴት እዚህ አይነት ድፍረት ውስጥ ገባ? እንዴት ሆኖ በእንዲህ አይነት መንገድ ለመናገር ቻለ? የሚሉትና የመሳሰሉት ጥያቄዎች የኔና የእናንተ ጥያቄ ሊሆኑ ይችላሉ። ይህንን ጉዳይ መጽሐፍ ቅዱስ ይመሰክርልናል፣ ይነግረናል። እግዚአብሔር የተመሰገነ ይሁን። አዎ፣ ራሱ ቃሉ እምነትን ያለማምዳል። ወዳጆቼ፣ እግዚአብሔር የተባረከ ይሁን። እንግዲህ ዮሴፍ በእምነት ስለ እስራኤል ልጆች መውጣት መናገሩ እግዚአብሔር እንደማይረሳ ስለተረዳ ነው። አዎ፣ ሰው ሰውን ይረሳል ወዳጆቼ፣ እግዚአብሔር ግን ሰውን አይረሳም። ሃሌሉያ! እንደተናገረ እንዲሁ እንደሚያደርግ ስላመነን ስላወቀ ነው ወዳጆቼ። ሰውን የማይረሳ አምላክ፣ ያለውን የሚያደርግ፣ የተናገረውን የሚፈጽም አምላክ መሆኑን ስለተገነዘበ ነው። ክብር ለእግዚአብሔር ይሁን። ዛሬ እርግጠኛ ሆኜ እነግራችኋለሁ፣ ሰዎች ያሉትን ላይፈጽሙ ይችላሉ። ሁሉም እያልኩ አይደለም። አንዳንድ ሰው ያለውን ይፈጽማል፣ በቃሉ ይገኛል፣ የተናገረውን ያደርጋል። ግን በአብዛኛው ሰዎች የተናገሩትን አያደርጉትም፣ የገቡትን promise አይፈጽሙም። እግዚአብሔር ግን ወዳጆቼ ሆይ፣ እግዚአብሔር ግን የገባውን promise ይፈጽማል፣ ያለውን ያደርጋል። እግዚአብሔር የተባረከ ይሁን። ስለዚህ ነው በእምነት ከዚያም መልስ ወዳጆቼ በእርጅና ዘመኑ፣ አዎ፣ ወደ ሞት ቀርቦ ሳለ ስለ እስራኤል ልጆች በእምነት መውጣትን የተናገረው ከዚህ የተነሳ ነው። እግዚአብሔር ያለውን የሚያደርግ አምላክ ስለሆነ እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ያለውን ያደርጋል እግዚአብሔር። በአንድ ወቅት ወዳጆቼ ሆይ ዮሴፍም እኮ ወዳጆቼ ተረስቶ ነበረ። አያችሁ፣ ተረስቶ ነበረ። በጣም ነው የሚያሳዝነው። ያንን ክፍል ሄዳችሁ ዘፍጥረት ምዕራፍ 40 ቁጥር 14፣ 15፣ 23ን ብትመለከቱ ዮሴፍ እንደተረሳ ይናገራል። ዮሴፍ ተረስቶ ነበረ። አዎ፣ በተለይም ከጶጢፋራ በኋላ የጶጢፋራ ሚስት ወዳጆቼ ሆይ ደፈረኝ ብላ ወደ እስር ቤት ካስወረወረችው በኋላ ዮሴፍ በእስር ቤት ተረስቶ ነበረ። እውነት ነው፣ እግዚአብሔር ከዮሴፍ ጋር በእስር ቤት እንደነበረ ይናገራል። አዎ፣ እግዚአብሔር ምሕረትን እንዳበዛለት ይናገራል። ሕልም ፈቺ እንዳደረገው ይናገራል። ይሁን እንጂ ወዳጆቼ ሆይ በእስር ቤት ዮሴፍ ተረስቶ ነበረ። ሕልምን እየፈታ ወዳጆቼ ሆይ ምን ሆኖ ነበረ? ተረስቶ ነበረ። እግዚአብሔር ከመረሳት ያድናችሁ። በተለይ ሰው ይርሳን፣ እግዚአብሔር ግን አይርሳን። እግዚአብሔር የተባረከ ይሁን። ዮሴፍን ሰዎች እንደረሱት እግዚአብሔር ቢረሳው ኖሮ ወዳጆቼ ሆይ ምን ይውጠው ነበረ? እንደገናም የዮሴፍ መረሳትን ምን ያሳያል? ሌላው ነጥብ መዝሙር 105 ላይ እግሮቹ በእግር ብረት ደከሙ ይላል። ደከሙ ብሎ የሚናገርበት ክፍል አለ እና በጣም በብዙ ድካም ውስጥ ያለፈበት ጊዜ ነው ዮሴፍ። አዎ፣ እና ከመረሳት ባሻገር እግሮቹ በእግር ብረት እንደደከሙ ይናገራል። አዎ፣ ዮሴፍ መዝሙር 104 በቅንፍ 105 ቁጥር 17 ጀምሮ ሄዳችሁ ስታዩ ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። አዎ፣ ፈተና ውስጥ ገብቶ ነበረ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈትኖታል። እግሮቹ በእግር ብረት ደክመዋል፣ ተረስቷል። ማለት ምን ማለት ነው? ዮሴፍ ዝሎ ነበረ። በቃ በዛለ ሕይወትና በደከመ ማንነት ውስጥ ነበረ። ስንረሳ እንዝላለን። የነበረን passion እንኳን ሳይቀር ምን ይላል? ይጠፋል ወዳጆቼ። አዎ፣ eager መሆናችን ይጠፋል። ጥማታችን ሁሉ ይጠፋል ወዳጆቼ። እንዲህ አይነት ነገር በሕይወታችን happen ያደርጋል አንዳንድ ጊዜ። አዎ፣ ስልቹ ሕይወት እንመራለን። ድካም የበዛበት ሕይወት እንመራለን ወዳጆቼ። አዎ፣ ሕይወት አንዳንድ ጊዜ እንደዚህ ናት። ሁሌ ሕይወት ለምለም አይደለችም። አዎ፣ ቅዱሳን ባለፉበት የሕይወት መስመር እኔና እናንተም እናልፋለን ወዳጆቼ። በእግር ብረት ቢሆን እናልፋለን። በእስር ቤት ቢሆን እናልፋለን። በረሃብ ቢሆን እናልፋለን። በጥማት ቢሆን እናልፋለን። በምድረ በዳ ሕይወት ቢሆን እናልፋለን ወዳጆቼ። ስለዚህ እንዲህ ባለ ሕይወት ውስጥ ዮሴፍ ተመላልሶ እንደነበረ መጽሐፍ ቅዱስ ይናገራል ወዳጆቼ። አዎ፣ ዛሬ ላይ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት መናገሩን አትዩ። ከዛ በፊት ዮሴፍ እንደዚህ እግሮቹ በእግር ብረት ደክመው ነበረ። ቃሉ እስኪመጣለት ድረስ እግዚአብሔር ፈትኖት እንደነበረ፣ ለባርነት ተሸጦ እንደነበረ ይናገራል የእግዚአብሔር ቃል። ከዛ መልስ ደግሞ ምን ይላል መሰላችሁ? ክብር ለእግዚአብሔር ይሁን። ዘፍጥረት 40 ቁጥር 14 ላይ በወስዳችሁ ሁለት ሰዎች ጠጅ አሳላፊና ባለሟል፣ የንጉሱ ባለሟል የሆኑ ሰዎች ህልም አይተው ተቸግረው ነበርና ያንን ህልም ማን ነበር የፈታላቸው? ዮሴፍ ነበር የፈታላቸው። ስለዚህ ከ3 ቀን በኋላ ወደ ስራ ትመለሳለህ ያለው ሰው ወደ ስራውና ወደ ሹመቱ እንደተመለሰ ይናገራል። ሌላኛው ደግሞ እንደሚሞት ነግሮት ነበረ። አዎ፣ እና ወደ ሹመት በተመለስክ ጊዜ እንደ ቀድሞ ስርዓትም የፈርዖንን ጽዋ በእጁ ትሰጣለህ። ነገር ግን በጎ ነገር በተደረገልህ ጊዜ አስበኝ፣ ምሕረትንም አድርግልኝ፣ የኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ፣ እኔ ከዕብራውያን አገር ሰርቀው አምጥተውኛልና ከዚህም ደግሞ በግዞት ያኖሩኝ ዘንድ ምንም አላደረግኩም ሲል ታያላችሁ። አዎ፣ አውጣኝ ብሎ አይገርማችሁ? አሁን ዮሴፍ እንዲህ የሚል ነው ወይ ብላችሁ ስትሉ የሚል አይደለም። ነገር ግን አንዳንድ ጊዜ እንላለን፣ ዮሴፍ ብቻ ሳይሆን እኛም እንላለን። አዎ፣ በጎ ነገር በተደረገልህ ጊዜ አስበኝ እንዳለው ትላንት ከእስር የወጣውን ሰው እኛም አስበኝ እንላለን። ምሕረትንም አድርግልኝ እንላለን። የእኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ እንዳለ አውጣኝ ነግረህ እባክህ አንተ እንኳን መሰላሉ ነኝ፣ አንተ እንኳን መንገዱ ነኝ ብለን አንዱን ሰው የተጎበኘን ሰው እንማጸናለን ወዳጆቼ። አዎ፣ እና እንዲህ ብሎ ለምኖት ነበር። ነገር ግን የጠጅ አሳላፊዎች አለቃ ግን ዮሴፍን አላሰበውም፣ ረሳው እንጂ ብሎ ይናገራል። እና እንዲህ አይነቱ ዮሴፍ ተረስቶ ነበረ ወዳጆቼ። አዎ፣ ተረስቶ ነበረ፣ በሰዎች ተረስቶ ነበረ። እግዚአብሔርም የዮሴፍን አጀንዳ አልከፈተም። አዎ፣ በእግዚአብሔር ቃል ፈተነው። አይገርማችሁ? እንዲህ አይነት አጣብቂኝ ሕይወት ውስጥ እግዚአብሔርም ዝም ያለበት፣ ሰዎችም ዮሴፍን የረሱበት ጊዜ፣ እግዚአብሔርም ዮሴፍን እየፈተነው ያለበት ጊዜ እንዲህ አይነት ነገር ውስጥ ብትገቡ ምላሻችሁ ምን ይሆን? ምን ትሉ ይሆን ወዳጆቼ? አዎ፣ አያችሁ፣ እግዚአብሔር ሊያስታውሰን፣ እግዚአብሔር ሊያስበን ሰዎች ይረሱናል ወዳጆቼ። አንዳንድ ጊዜ ደግሞ እግዚአብሔር የረሳን እስኪመስል ድረስ እንፈተናለን ወዳጆቼ ሆይ። አዎ፣ ዮሴፍ እንደተፈተነ እኔና እናንተም እግዚአብሔር የረሳን እስኪመስል ድረስ እንፈተናለን። አዎ፣ በእግዚአብሔር ቃል ፈተነው ይላል፣ እንፈተናለን ወዳጆቼ። ለምን የሚል ጥያቄ አታንሱ። አዎ፣ አታንሱ። ያንን ፈተና የምትችሉበትን ጸጋ ከእግዚአብሔር ለምኑ ወዳጆቼ። አዎ፣ በጣም ፈተና የበዛበት ሕይወት ዮሴፍ መርቶ ነበረ። የጶጢፋራ ሚስት ሳታንስ እስር ቤት ከገባም በኋላ እንዲህ አይነት ኃይለኛ ፈተና ውስጥ ወዳጆች ሆይ የተደራረበ ፈተና ውስጥ ገብቶ ነበረ ወዳጆቼ። አዎ፣ እና የምረዳው ምንድን ነው? እምነትን ሊያለማምደው ነው እግዚአብሔር፣ እምነትን ሊያለማምደው እና በዛ ውስጥ ታውቃላችሁ፣ በበዛ ፈተና ውስጥ ግን እግዚአብሔር አምላክ ዮሴፍን እምነት ሲያለማምደው ነው የምትመለከቱት። እግዚአብሔር የተመሰገነ ይሁን። መጨረሻ ላይ የሚገርማችሁ ነገር እግዚአብሔር አምላክ ስሙ ይባረክ። ያ የጠጅ አሳላፊው አላሰበውም፣ ረሳው ይላል። በተረሳ ሕይወት ዮሴፍ ይመላለስ ነበር። መጨረሻ ላይ ግን ጊዜው ሲመጣ ወዳጆቼ ሆይ ሌላኛው ጠጅ አሳላፊ ዮሴፍን አስታወሰ። እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ በእግዚአብሔር time፣ በእግዚአብሔር ጊዜ ዮሴፍን አስታወሰው። አዎ፣ የዚያን ጊዜ የጠጅ አሳላፊ አለቃ እንዲህ ብሎ ለፈርዖን፣ ያውም ፈርዖን ህልም ባየ ጊዜ ነው። አያችሁ፣ ያ ፈርዖን ህልም ያየበት ጊዜ የዮሴፍ ጊዜ ነው። ዮሴፍ ወደ ፈርዖን ካልመጣ በቀር ህልም ሊፈታ አይችልም። አዎ፣ እግዚአብሔር ዮሴፍን የሚያስብበት ጊዜ መጣ። አያችሁ ወዳጆቼ፣ የተረሳችሁበት የተፈተናችሁበት ጊዜ እንደሚመጣ ሁሉ የምትታሰቡበት ጊዜ ደግሞ ይመጣል። እግዚአብሔር ጊዜያትን ያመቻቻል። ከእናንተ ውጪ ማንም ያንን ነገር ሊፈታ እንደማይችል ፊት የምታደርጉ እናንተ እንደሆናችሁ አውቆ እግዚአብሔር on time በሰዓቱ ይገልጣችኋል። ለዛ ጉዳይ ሙሉ መልስ የምትሰጡ እናንተ ስለሆናችሁ፣ ያንን ቦታ የምትመጥኑ እናንተ ስለሆናችሁ ያን ጊዜ እግዚአብሔር አምላክ ይገልጣችኋል። እግዚአብሔር የተመሰገነ ይሁን። ነገር ግን ጊዜው እስኪመጣ ድረስ መታገስ ይገባናል ወዳጆቼ። አዎ፣ ጊዜው ምን እስኪል ድረስ? እስኪመጣ ድረስ ታገሱ ይላል።
በመከራ ታገሱ ብሎ ይናገራል። መውጫን ያደርግላችኋል። ጳውሎስ ከተፈተናችሁ በኋላ ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር መውጫን ያዘጋጅላችኋል ብሎ ይናገራል። እግዚአብሔር መውጫን ያዘጋጃል። አሜን ወዳጆቼ። መውጫ በሌለበት ነገር ውስጥ የምትፈተኑ፣ በመረሳት ውስጥ የምትፈተኑ ወዳጆች ሆይ፣ በእግዚአብሔር ሳይቀር የምትፈተኑ እንደተፈተናችሁ አትቀሩም። እግዚአብሔር መውጫን ያዘጋጃል። የእግዚአብሔር ሁኑ እንጂ እግዚአብሔር አምላክ መውጫ አለው። ሃሌሉያ! ትወጣላችሁ። አልወጣም ከምትሉበት ነገር፣ የኔ ነገር ድብልቅልቅ ያለ ነው፣ ከዚህ አይነት ድፍርስ ነገር ውስጥ እንዴት ልወጣ እችላለሁ የምትሉ ሰዎች ልትኖሩ ትችላላችሁ። ምስቅልቅል፣ ታሪኬ ምስቅልቅል ብሏል፣ ተበለሻሽቷል፣ ማንም ሰው ሊያስበኝ ሊያነሳኝ አይችልም በምትሉበት ነገር ውስጥ እግዚአብሔር መውጫን ያዘጋጃል። ሃሌሉያ! ለዮሴፍ መውጫን እንዳዘጋጀለት፣ እግዚአብሔር ዮሴፍን እንዳሰበው፣ ሃሌሉያ፣ አንቺን ያስባል፣ እኔን ያስባል። እግዚአብሔር የተመሰገነ ይሁን። መውጫን ያዘጋጃል። እንደውም ሰዎች መውጫን ከሚያዘጋጁልን እግዚአብሔር መውጫን ያዘጋጅልን ወዳጆቼ። አዎ፣ እግዚአብሔርን የሙጥኝ ማለት ነው ወዳጆቼ። አዎ፣ በጣም ጭልምልም እያለ ሲመጣ እግዚአብሔርን በጸሎት የሙጥኝ በሉ። የሙጥኝ፣ ካንተ ውጪ በጎነት የለኝም፣ ወደ ሌላ ቦታ ብሄድ መከራዬ ይበዛል፣ መውጫን አዘጋጅልኝ፣ ጸጋን ስጠኝ፣ ምሕረትን አብዛልኝ ብሎ የሙጥኝ ማለት በጣም አስፈላጊ ነው ወዳጆች። የሙጥኝ ያላችሁት እግዚአብሔር ትቷችሁ አይሄድም። አዎ፣ እስክትወጡ መውጫን እስኪያዘጋጅላችሁ ድረስ ጸጋን ያበዛላችኋል። ሃሌሉያ! ያንን ፈተና የምትቋቋሙበት፣ ያንን መከራ የምትቋቋሙበት ጸጋን ያበዛላችኋል። ጊዜው ሲመጣ ደግሞ መሃቱ ጋሱላ መውጫን ያዘጋጅላችኋል። እግዚአብሔር የተመሰገነ ይሁን ለዘላለም። የማይጥለን የማይተወን እግዚአብሔር እንዲህ ነው ወዳጆቼ። ዮሴፍ የሰውንም ነገር እንዲያውቅ ነው። የሰውን ነገር ከእግዚአብሔር ለይቶ እንዲያውቅ። አንዳንድ ጊዜ እኮ ሰው ሁሉ መልአክ ይመስለናል። እገሌማ እንዴት ሆኖ ይተወኛል? እገሊትማ እንዴት ሆና ትተወኛለች? በእሷ ፍቅር ተጣብቄያለሁ፣ በእርሱ ፍቅር ኧረ እሱማ አያደርገው። ኧረ እባክህ፣ ሥጋ ለባሹን ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ርጉም ነው ይላል። አይደለም እገሌ ያልከው ቀርቶ የቅርብ ሰውህ ይረሳሃል። አዎ፣ የማይረሳ መውጫን የሚያዘጋጅ እግዚአብሔር ነው ወዳጆቼ ለዘላለም። ይህንን ደግሞ እንድታስቡ የምፈልገው በ comfort zone ውስጥ ባላችሁ ጊዜ ነው። አዎ፣ comfort zone እንዳለ ሁሉ ወዳጆቼ የሸለቆ ዘመን አለ። አዎ፣ ብዙ ሰው hug የሚያደርገን ሰዓት ሊሆን ይችላል። ነገ ደግሞ ሰዎች ሁሉ ሊያዩን የማይፈልጉበት ጊዜ እንደሚመጣ ዛሬ አበክሬ ልነግራችሁ እፈልጋለሁ። የማይተውሽ እግዚአብሔር ግን መውጫን ያዘጋጃል። ክብር ለእግዚአብሔር ይሁን። አዎ፣ የሚፈትንሽም፣ አዎ፣ ለተሻለ ክብር ነው። ሃሌሉያ። አዎ፣ የእግዚአብሔርን ቃል ይበልጥ እንድታውቂ፣ ዮሴፍ እኮ የእግዚአብሔርን ቃል ይበልጥ እንዲያውቅ፣ ይበልጥ በእግዚአብሔር ቃል እንዲታመን ለመርዳት ነው በቃሉ የፈተነው። አዎ፣ እግዚአብሔር ሰውን በክፉ አይፈትንም፣ ነገር ግን ይፈትናል። አዎ፣ በክፉ አይፈትንም ወዳጆቼ። አዎ፣ የተፈተነ ሕይወት ሊሰጠን፣ አዎ፣ የማያሳፍር ሰራተኛ ሆነህ የተፈተነውን ማንነትን ለእግዚአብሔር ልታቀርብ ትጋ ይላል። የተፈተነ ማንነት ጥሩ ነው። የማናሳፍር እንሆናለን። እግዚአብሔር የተባረከ ይሁን። የማናሳፍር፣ አዎ፣ ያንን ቦታ በምንይዝ ጊዜ እንመጥናለን፣ አናሳፍርም ወዳጆች። እግዚአብሔር የተመሰገነ ይሁን። ብዙ ሰራተኛ ዛሬ ታውቃላችሁ የሚያሳፍር ሆኗል። አገልጋዮች የሚያሳፍሩ ሆነዋል። ለምን? የተፈተነ ማንነት ስለሌላቸው።
አቋራጭ በአቋራጭ እዛ ጋር ስለመጡ። ነገር ግን እግዚአብሔር አቋራጭ የለውም። በተፈተነ ማንነቱ ስታልፍ እግዚአብሔር ልክ እንደ ጌጥ ነው አምጥቶ የሚያስቀምጥህ። እግዚአብሔር አምላክ የተባረከ ይሁን። ያንን ነገር ካንተ ውጪ ሊሰራው
Social media የሚያወራውን እየሰማሽ አትበጥብጪ ሕይወትሽን። ታመኚ በዚህ የተስፋ ቃል። ኢየሱስ ጌታ። ጸልይ። የተስፋን ምስክርነትሽን ጠብቂ። እንዳይነቃነቅ ምስክርነታችን ጠብቅ አለ።
አትስሚ። ቦታ አይኑርሽ፣ ቦታ አይኑረን። ትርኪ ምርኪ ለሆነ ወሬ ወዳጆች፣
down ለሚያደርግ በቃ የሞት ወሬ ቦታ አትስጡ። እንደ አንበሳ ጻድቅ ያለ ፍርሃት ይኖራል። ኃጥእ ማንም ሳያሳድደው ይሸሻል።
አዎ፣ ዛሬ ሕዝቤን አለኝ መንፈስ ቅዱስ down ከሆነበት spirit አወጣዋለሁ አለኝ።
ማሃቶ ጋሳካታ።
ሃሌሉያ።
አየ፣ አልዓዛር የተቀበረበት መቃብር ድረስ ኢየሱስ መጣ። የማይንቅ ኢየሱስ። አጎት አይመጣም። አይገርምም?
በቃ ሞተ ሞተ፣ በቃ
አትረሱትም እንዴ ነው የሚለው። ጌታ ግን ይሸታል የተባለበት መቃብር ድረስ መጣ።
ሁኔታ ድረስ ኢየሱስ ይመጣል። አይምሰል፣
ሊሰራ ከፈለገ፣ ያንተን ነገር ያው ሊያደርግ ከፈለገ ተቀበረ የተባለበት ቦታ ይመጣል። አንሱት ሊል ይመጣል። እኛ ከሰው ትንሣኤ አንጠብቅም፣ ከጌታ ግን ትንሣኤን እንጠብቃለን። ሃሌሉያ!
ገና ብዙ ነገራችን ይነሳል።
አገልግሎታችን ይነሳል። ራእያችን ይነሳል። ሃሌሉያ! የምንጠብቀው የጸለይንበት ነገር ይነሳል። ሃሌሉያ!
ልክ የአልዓዛር ነገር እንደተቀበረ እኮ የዮሴፍም ነገር ተቀብሮ ነበረ፣ በሰው ዘንድ ተረስቶ። ማለት ዮሴፍ አይደለም የተቀበረው፣ ራእዩ፣ ህልሙ ሁሉ ተቀበረ። አይገርማችሁም? እስር ቤት ውስጥ ተረስቶ፣ አገልግሎቱ ተረስቶ፣ በዮሴፍ የተገለገሉ ሰዎች ዮሴፍን ረሱት። ዮሴፍ የሚረሳ አይደለም። ነገር ግን
አገልግሎቱን ሕያው አደረገው እግዚአብሔር። ከእስር ቤት አወጣና ቤተ መንግሥት አስገባው አገልግሎቱን።
ለታሰሩ ሰዎች ህልም መፍታት ብቻ አይደለም፣ ለፈርዖን ህልም ትፈታለህ፣
ለፈርዖን በደህንነት ትመልሳለህ አለው።
መጽሐፍ ሲናገር ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። አገልግሎታቸው የተረሳ ሰዎች አሉ ዛሬ። ከትላንት በስቲያ ለብዙ አገልጋዮች መሰረት የሆኑ ሰዎች፣
ብዙ አገልጋዮችን ያጠጡ፣ የገነቡ፣ ያነጹ ሰዎች፣ በትንቢታዊ መንፈስ ቢሆን በአስተምህሮ፣ በራእይ፣ በህልም፣ በቃል ያሳደጉ ሰዎች ዛሬ ተረስተዋል። ዛሬ ሌላ ነው እየተጠራ ያለው።
ግን አይምሰላችሁ ወዳጆቼ፣ የዮሴፍ
አገልግሎት እንደታሰበ፣ ራእዩ እንደታሰበ
ይታሰባል። የነዛ ሰዎች ይወጣል ራእያቸው፣ አገልግሎታቸው። የዮሴፍ አገልግሎት ወጣ፣ ራእይ ወጣ፣ ቤተ መንግስት ደረሰ። አየ፣ ሃሌሉያ! አየ፣ በእሽቅድምድም አታገለግልም፣ እነግርሃለሁ። እንዴ አንተ ራስን ከፊት ስላሰለፍክ በቃ
ፍጻሜው አንተ ነህ ማለት አይደለም። የተሻለውን ከኋላ ያመጣል።
ሃሌሉያ!
ዋይ እስቲ አሜን በለኝ። የተሻለውን ከኋላ ያመጣል። ሃሌሉያ!
እግዚአብሔር እንደ ሰው አይደለም። አሰራሩ እንደ ሰው አይነት አሰራር አይደለም። ወይኑ እንኳ ተጨምቆ ሲመጣ እኮ ኢየሱስ ወይን አልቆባቸዋል ከተባለ በኋላ ውሃውን ቀድታችሁ ስጡ ለአሳዳሪ ባለ ጊዜ ዘይሴኒ ወይን አስተዳርክ፣ ሰው በመጀመሪያ መናኛውን በኋላ የጣፈጠውን፣ አንተ ግን የጣፈጠውን በኋላ ከወዴት ታገኘዋል? በኋላ
የሚመጡ ሰዎች የጣፈጡ ናቸው። ደረጃ ሰጪ። የዛሬዋ ቤተ ክርስቲያን ደረጃ ሰጥታ ጓደኛ ለጓደኛ ተሿሹሞ ተቀምጧል።
እኔ እሻላለሁ ብሎ
ከኋላ የሚመጣው የበለጠ ነው። ሃሌሉያ!
አየህ፣ ያልተረሳ ስትሆን እግዚአብሔር የት ቦታ ወስዶ እንደሚገልጥህ አይታወቅም። እግዚአብሔር የተባረከ ይሁን። አዎ፣ ራእያችን እህል መስፈር ብቻ አይደለም። ጶጢፋራ ቤት ሁሉን ነገር ማስተናበር ብቻ አይደለም። ፈርዖንም ጋር ደርሶ ህልም መፍታትም ነው።
ለዚህ ነው ጳውሎስ ጠፉ ስንባል አለን አለ። ያልታወቅን ስንመስል የታወቅን ነን።
ድሆች ስንመስል ብዙዎችን ባለጠጎች እናደርጋለን አለ። ሃሌሉያ! እስቲ አሜን በለኝ። ኢየሱስ ክርስቶስ
ለዘላለም ጌታ፣ አይረሳህም ጌታ። Enjoy አድርገው ያለህበትን ሁኔታ፣ እስር ቤቱን enjoy አድርገው፣ መጣሉን enjoy አድርገው። በቃ
ጌታ አልጣለህማ።
Enjoy አድርገው፣ ምቾት ነው።
አዎ፣ ዓለም ምናልባት አጨብጭቦ እሱ ወድቋል በቃ አይነሳም ብሎ ሊሆን፣
አንተ ግን enjoy አድርግ።
መንፈሱ እኮ ይነግራል።
እግዚአብሔር ከአንተ ጋር እንዳለ መንፈሱ ይነግርሃል።
Enjoy ማድረግ ነው በቃ enjoy። ሃሌሉያ፣ ሃሌሉያ፣ አሜን። ክብር ለእግዚአብሔር ይሁን። Enjoy አድርጉ።
አዎ፣ ደስ ይበላችሁ በዚህ ጌታ።
ሃሌሉያ። ሚዛናችሁ የሰው ንግግር፣ የእነ አቶ ገሌ ንግግር አይሁን። አዎ፣ የነ ታላቅ ገሌ፣ man of God ገሌ አይሁን። አዎ፣ ሚዛናችሁ እሱ ሳይሆን ቃሉ መንፈሱ ይሁን። አዎ፣ ብትፈተኑ እንኳ ጌታ ቢፈትናችሁ የተፈተነ ማንነታችሁ እንድታቀርቡ ነው። የማያሳፍር ሰራተኛ እንድትሆኚ ነው እንጂ አዋርዶ ሊጥልሽ አይደለም። ጌታ ሰው ነው አዋርዶ የሚጥል።
የማያሳፍር ሰራተኛ እንድትሆኚ፣ ሃሌሉያ፣ በነገስታት ዘንድ እንድትታመኚ።
ሃሌሉያ።
እንኳንም ቀመምከኝ ጌታዬ፣ እንኳንም አዘጋጀኸኝ፣ እንኳንም ፈተንከኝ ሳይል ይቀራል ፈርዖን። ማን ነው ዮሴፍ?
ፈርዖን ጋር ከደረሰ በኋላ፣ እህል መስፈር ከጀመረ በኋላ፣ ጌታ ሆይ እንኳን በእስር ቤት አሰለጠንከኝ፣ ቃልህ እስኪመጣ እንኳን ተፈተንኩ፣
እንኳን እግሮቼ በእግር ብረት ደከሙ ሳይል ይቀር መሰላችሁ?
አዎ፣ እግዚአብሔር ፈትኖ ሊጥለን አይደለም፣ በክፉ አይፈትንም። የማያሳፍር ሰራተኛ ሊያደርገን፣ አዎ፣ ትከሻችንን አስፍቶ ጥበብ ሞልቶ እውቀት ሞልቶ ያወጣናል፣
አሰልጥኖ ያወጣናል።
አይቸኩልም፣ እንደ ሰው ቶሎ አይመርቅም። ከመረቀ ግን አንዴ መረቀህ ነው። ሃሌሉያ፣ ሃሌሉያ። ስለዚህ ህልማችን፣ ራእያችን፣ አገልግሎታችን በሰዎች ቢረሳም አሁን ብልጣብልጥ በሆኑ ሰዎች እኛ አገልግለናቸው አሁን ዛሬ የሆነ ቦታ ደርሰው በነዛ ቢረሳም በእግዚአብሔር ግን አይረሳም። ዛሬ እኮ መረሳሳት አለ፣ ጥሎ ማለፍ አለ። አዎ፣ መረሳሳት፣ ጥሎ ማለፍ የሚባል እግዚአብሔር ቤት ገብቶ ጥሎ ማለፍ የሚባል ነገር የለም መቼም። መረሳሳት፣ የቀደሙትን መርሳት። አይ እባክህ አሁን ቦታው የኛ ነው፣
እኛ ነን በቃ። እንደራሴዎቹም አምባሳደሮቹም እኛ ነን። እባክህ በቃ እሱ በድሮ ዘመን አገልግሏል፣ በቃው ይላል። አልበቃም ይላል ጌታ። እስቲ አሜን በለኝ። ማሃዶጋ።
እንደውም ምንድን ነው የሚለው መጨረሻ ላይ እግዚአብሔር ይመጣና ያላንተ አይሆንላቸውም ይላል። ስለዚህ በሰው ስለተረሳ ተረሳ ማለት በእግዚአብሔር ተረሳ ማለት አይደለም። አዎ፣ የዮሴፍ አገልግሎት በጠጅ አሳላፊዎቹ ተረሳ ማለት በእግዚአብሔር ተረሳ ማለት አይደለም። አዎ፣ ያደረገው የሰጠው አገልግሎት ተረሳ ማለት አይደለም። በእግዚአብሔር አልተረሳም፣ አይረሳም።
ለስሙ ያሳየነውን ፍቅር አይረሳም። ጌታ ልንገራችሁ፣ ሽምግልናን በዘይት ያለመልማል። የጌታ አገልጋዮች የለመለሙ ናቸው፣ በቅንነት ያገልግሉ እንጂ። መጽሐፍ ሲናገር ዳዊት ምንድን ነው ያለው? እኔ ግን በእግዚአብሔር ቤት እንደለመለመ ወይራ ዛፍ ነኝ አለ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ አለ። እንደ ለመለመ ወይራ ዛፍ ነው የምትሆኘው። አዎ፣ እንደ ሸንኮራ መጦ የሚጥል ሰው ነው። እግዚአብሔር መጦ አይጥልም። ዘመናችሁ በቤቱ ይለቅ። አገልግሎታችሁ በቤቱ ይለቅ። ጌታን ምንም ምንም ሆናችሁ አገልግሉ። ተመን አታብጁ ለጌታ። ይሄን ያህል አገልግዬ ምን አገኘው አትበሎ። ይኸው ስንት ዘመን እከተላለሁ ምን አገኘው አትበሎ። የምታገኙትን እግዚአብሔር አይነግራችሁም። ስትገለጡ ግን ኦሆ ድንቅ ነገር፣ ስለ እኔ ብሎ ቤቱን የተወ 100 እጥፍ የማይቀበል ማን ነው አለ እኮ። ሃሌሉያ ሃሌሉያ! ኢየሱስ ይባረክ። 100 እጥፍ የማይቀበል ማን ነው አለ። አይገርማችሁ? ስለ እኔ ብሎ፣ አዎ፣ 100 እጥፍ የማይቀበል፣ ሁሉን ትተን ተከተልን ምን እናገኝ ይሆን ሲሉት ሲል ጴጥሮስ እኮ ጌታ የሰጠው መልስ የሚገርም ነው። ላስነብባችሁ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ኩሎ ኀደግነ ወተለውናከ፣ ሁሉን ትተን ተከተልንህ ምን እናገኝ ይሆን አለ። ጴጥሮስ መልሶ ይላል ቁጥር 27 ጀምሮ፣ እኛ ሁሉን ትተን ተከተልንህ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12 የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜም ቤቶችን ወይም ወንድሞች ወይም እህቶች ወይም አባት እናት ወይም ሚስቱን ወይም ልጆቹን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ አለ። አያችሁ፣ የዘላለምን ሕይወት ይወርሳል። ስለዚህ ፊተኛ ኋለኛ እንዳትሆን፣ ኋለኛው ደግሞ ፊተኛ እንዳይሆን፣ በቃ ዝም ብለህ ጌታን ተከተል። 100 እጥፍ ትቀበላለህ። አይታወቅም ግን መቼ እንደሆነ አይታወቅም። እነግርሃለሁ። ዝም ብለህ በቅንነት ጌታን አገልግል። በስሌት አታገልግል። ምን አገኝ ይሆን ብለህ አታገልግል። ከወንድም ጋር እየተሻኮትክ፣ በጥቅም እየተናቆርክ፣ እሱ ይሄ ደረሰው እኔ ይሄ እንዴት ይደርሰኛል እያልክ እየተናቆርክ አታገልግል። በሞኝነት አገልግል። በሞኝነት ጌታን ተከተል። 100 እጥፍ ጌታ ይሰጣል። የሰራችሁትን እንዳታጡ ሙሉ ደሞዝ እንድትቀበሉ ይላል እኮ። ሙሉ ደሞዝ ይሰጣል ጌታ። አየህ፣ የዮሴፍን ደሞዝ ሙሉ ያደረገ ጌታ ነው። ረስተውት ነበር ሰዎች። ተከተሉ፣ ዝም ብላችሁ አገልግሉ ጌታን ዝም ብላችሁ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። በጌታ ቤት ኪሳራ የለም። ሽምግልናችን በዘይት ይለመልማል። በእግዚአብሔር ቤት እንደለመለምን እንደ ወይራ ዛፍ፣ አዎ፣ ዝም ብለን የምንጣል፣ ጡረተኛ ተብለን መንግስት እኮ ተጠቅሞብህ ተጠቅሞ ጡረተኛ ብሎ ይወረውርሃል። ዞር ብሎ የጡረታ እንኳን ትንሽ ናት። እኔ የመንግስት ተጧሪ ከምሆን በእግዚአብሔር ቤት ዘመኔ ቢያልቅ ይሻለኛል። አዎ፣ አገልግሉ በቅንነት። ይሄ ቅንነት የለም ዛሬ። አየህ፣ እዛ በመንግስት የለመድነውን፣ በዓለም የለመድነውን ስልጣንና የተለያየ አጋብሰን መጥተን እግዚአብሔር ቤት እናተራምሳለን ጥቅም ፍለጋ። በቅንነት ግን ብንኖር፣ በቅንነት ይህን ቅዱስ ጌታ ብናገለግል፣ በቅንነት ይህን ቅዱስ ጌታ ብንከተል ድንቅ ነገር በሕይወታችን እናያለን። ድንቅ ነገር። ለስሙ ያሳየነውን አይረሳም።
በብድራት እግዚአብሔር ይመጣል። ዛሬ ልተውላችሁ የፈለግኩት ይሄን ነው። እግዚአብሔር አምላክ ዘመናችሁን ይባርክ፣ ዘመናችሁን ይባርክ። ክብር ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን። እጸልይና አጠናቅቃለሁ።
ሰባ ማሃቴና ራጃጋ ሳካቶ ኢልካንዳና ማሃቱና። ሃሌሉያ፣ ሃሌሉያ።
የእግዚአብሔር መንፈስ ሕዝቤን አነሳሳለሁ ይለኛል። ኢየሱስ ጌታ። አነሳሳለሁ። በአገልግሎት የደከሙ ሰዎችን አነሳሳለሁ።
ሴቶችን አነሳሳለሁ። ባሮችን አነሳሳለሁ አለ።
የማነሳሳት መንፈስ መጣ። ትነሳሻለሽ፣ ከቀድሞ ይልቅ በጨመረ ቅባት ትነሳሻለሽ። በብዙ የተጎዳሽ ሴት፣ ጌታን በማገልገልሽ ብቻሽን የቀረሽ ሴት፣ ትዳርሽ ሳይቀር የተጎዳ ሴት እግዚአብሔር አምላክ በብዙ አነሳሳታለሁ ይለኛል።
ለብዙዎች በረከት አደርጋታለሁ፣ እጠቀምባታለሁ፣ እሰራባታለሁ እስኪገርማት ድረስ ከአፏ በማወጣው ቃል ሕዝብን እፈውሳለሁ። ሻካታ አለች፣ ይታየኛል። እዚህ ጉባኤ ውስጥ አለች። ኤልጋደበጋንዲ፣ ሃሌሉያ።
ጠቀምባታለሁ። ሃሌሉያ። የብቸኝነት ዘመኗን አስረሳል። የመገፋትን ዘመኗን አስረሳል። የመጣልን ዘመኗን አስረሳል። በእኔ ትወራረዳለች፣ ትወጣለች፣ ትገባለች በእምነት። እምነት ውስጧ ጨመርኩ አለ መንፈስ ቅዱስ።
እምነት ውስጧ ጨመርኩ፣ ኃይል ውስጧ ጨመርኩ፣ የመንፈስ ቅዱስ እሳት ውስጧ ጨመርኩ አለ ጌታ። ሃሌሉያ።
አንቺ ሴት ትመሰክሪያለሽ። ኢየሱስ ጌታ። ቀንበር ሰባሪ አደርጋታለሁ አለ መንፈስ ቅዱስ። እጆቿን በጫነችባቸው ሰዎች ላይ ምሕረትና ፈውስ፣ ቀንበርን መስበር፣ ታምራት ማድረግ፣ ደዌን መንቀል አደርጋለሁ አለ መንፈስ ቅዱስ።
ከአፏ የትንቢትን ቃል አወጣለሁ። ሃሌሉያ። የተናገረው የተናገረችው ይበቅላል አለ መንፈስ ቅዱስ።
ሃሌሉያ። የጸጋ ማነሳሳት መጣ፣
መጣ የጸጋ ማነሳሳት። ሃሌሉያ። የኃይል እሳት።
ሬጋቱ ካሻላባ አዶላ። ሃሌሉያ፣ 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 ሃሌሉያ። አገልግሎት ሊቀበር የደረሰ ሰው፣ አገልግሎቴ ሊቀበር ነው፣ አገልግሎቴ ሊቀበር ነው፣ limited ሊሆን ነው፣ ከዚህ አይወጣም አያልፍም ተብያለሁ የምትል ሰው ያለ ሰው ነው ይልሃል መንፈስ ቅዱስ፣ ያለ አጋንንት ነው። ነገር ግን ዛሬ ይልሃል ጌታ
ሰብረኸው ትወጣለህ። እንዴት በለኝ፣ በሚመጣ በላይ ላይ ባለ መንፈስ
ሰብረኸው ትወጣለህ። ጌታም አብሮ ይሰብረዋል። ሃሌሉያ። እጆቹን ለያዝኩት ለቂሮስ የናሱን ደጅ እሰብራለሁ። አዎ፣ ያልተሰበረ እጆችን ይዞ መስበር ይጀምራል እሱ። ሌላውን ደግሞ አንተ ትሰብራለህ ይልሃል። ሃሌሉያ። ሰብረህ ትወጣለህ። ሃሌሉያ። ሰብረህ ትወጣለህ። ማን ነው limited የሚያደርገው? ማን ነው የሚወስንህ? ሃሌሉያ። በልዩ መንፈስ ወደ አንተ መጣሁ። በልዩ የቃል ጉልበት ወደ አንተ መጣሁ።
በልዩ ኃይል ወደ አንተ መጣሁ። ልሳኖችን ቀየርኩ አለ መንፈስ ቅዱስ።
አሁንም ማለማመድ ልምምድ ክንዴን የምገልጥበት ልምምድ ነው ይልሃል። እንዲሁ ቃል ብቻ አትናገርም፣ ታምራትንም አስከትላለሁ ይልሃል። ታምራትንም አስከትላለሁ፣ በአገልግሎት ውስጥ ታምራትን አስከትላለሁ። ብዙ ድንቆች ነገር በሕይወት ያልፋል። ብዙ ድንቅ ነገር አሳይሃለሁ ይልሃል። ሃሌሉያ። አሰፋሃለሁ፣ አበዛሃለሁ ይልሃል። ጊዜ እስክታጣ ድረስ ታከብረኛለህ፣ ታገለግለኛለህ።
እንደ ባሶር ቅጠል አድርጌ ባለመድኃኒት አድርጌ አወጣሃለሁ። ሃሌሉያ፣ ሃሌሉያ። ኃይል አሁን በላይህ ላይ እያለፈ ነው። ኃይል አሁን በላይህ ላይ እያለፈ ነው። ኦ መንፈስ ቅዱስ ተባረክ። ኦ መንፈስ ማቶካ እሳት እያለፈ ነው ወዳጆቼ። ሃሌሉያ። እሳት፣ እሳት እያለፈ ነው። የጉብኝት እሳት፣ የኃይል እሳት፣ የጉብኝት እሳት፣ የኃይል እሳት። ክስ የተጻፈብሽ ሴት፣ አዎ፣ የዕዳ ጽሕፈት የተጻፈብሽ ሴት፣ ክስ ላይሽ ላይ እየጨፈረ ያለ ሴት፣ የክስን ጽሕፈት እግዚአብሔር ከላይሽ ላይ ቀደደው። ሃሌሉያ! ቀደደው። ኢየሱስ ጌታ ነው። ሃሌሉያ! ጠላት ነው እያወራ ያለው፣ ጌታ ግን ቀዶታል። ጌታ ግን ቀዶታል። አንቺን በደም ሸፍኗል። የውሸት ክስ ነው። የምቀኝነት ክስ ነው። የምቀኝነት የዕዳ ጽሕፈት፣ ባልንጀሮች፣ ጓደኞች ተስማምተው አንቺን ለመቅበር የጻፉት ጽሕፈት ጌታ ጣልቃ ገብቶ ቀደደው፣ ቀደደው። ሃሌሉያ! አይደፍሩሽም ይልሻል መንፈስ ቅዱስ። ያፍራሉ በፊትሽ ይልሻል መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቀና ብለሽ ትሄጃለሽ። ቀና ብለሽ፣ ቀና፣ ቀና። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ። ተቀደደ። የሚገርም ነው ወዳጆች፣ ተቀደደ። ይሄ ጽሕፈት ሁሌ ያስለቅሰሻል። ይሄ ጽሕፈት ሕያው ሆኖ የሚሰራ እየመሰለሽ ያስለቅስሻል። ሰዎቹንም ባየሽ ጊዜ የት ልግባ ትያለሽ። ሁሌ complain ያደርጉሻል። አሁን ግን አበቃ። አንቺም አትቀበያቸውም፣ እነሱም ወደ አንቺ አይመጡም። ግንባርሽን እንደ ቡላድ ድንጋይ አድርጌያለሁ ይልሻል። ሃሌሉያ! ኢየሱስ ጌታ። አሜን። አባ ሆይ ተባረክ። እግዚአብሔር አባት ሆይ እናመሰግንሃለን። ስምህ በሰማይ በምድር ይባረክ። የኔ ጌታ ክብር ላንተ ይሁን። ሃሌሉያ። በእምነት የምትሰብኩ ሰዎች አላችሁ። ከዚህ በኋላ እምነት ወደ እናንተ የመጣ፣ እምነት መጥቷል፣ ከሕግ በታች አይደለንም ይላል። እምነት መጥቷል። በእምነት የምትናገሩ ሰዎች እስኪገርማችሁ ድረስ በአገልግሎታችሁ በእምነት የተቀየረ። ሃሌሉያ። አዎ፣ ኘም ታደርገዋለህ። የእግዚአብሔርን ቃል ወደ አንተ ሲመጣ ፊደሉ አይደለም አሁን የሚመጣው፣ መንፈሱ አብሮ ስለሚመጣ ትይዘዋለህ። ይሄን እንደ መልህቅ አድርገህ ይዘኸው ታውጃለህ። የምታውጅበትን ቦታ ጌታ ይሰጥሃል። የት ቦታ ሄደህ መናገር እንዳለብህ ጌታ ያሳይሃል። ትናገራለህ በእምነት፣ በሚገርም የእምነት ኃይል ተገልጠህ ትናገራለህ። በሚገርም የእምነት ኃይል። ሃሌሉያ። ለብዙ ሰዎች ነው፣ ወንዶችና ሴቶች ልጆች በብዙ የእምነት ኃይል ተገልጣችሁ ትናገራላችሁ። Prophesy ታደርጋላችሁ። እግዚአብሔር የተባረከ ይሁን። ትናገራላችሁ፣ ያደርገዋል እግዚአብሔር። ዝም ብላችሁ ቃል share አታረጉም። እዚህ ጋር ምናምን ብላችሁ በእምነት ነው የምትናገሩት። ጌታ ሆይ አመሰግንሃል። ዮሴፍ እንደተናገረ እነዚህ ሰዎች ስለሚናገሩ አመሰግንሃል። የተናገሩት ስለሚሆን ስምህ የተባረከ ይሁን። በጌታ በኢየሱስ ስም ጉልበታቸው ለተበላ ጸልያል። መጸለይ ላቃታችሁ ሰዎች እኔ ጸልያል። ጉልበቴ ተበላ የምትሉ ሰዎች፣ ደክሜያለሁ የምትሉ ሰዎች በጌታ በኢየሱስ ስም እጸልያል። የተበላን ጉልበት እግዚአብሔር ዛሬ ያድሳል። የተበላን ጉልበት እግዚአብሔር ዛሬ በጸሎት ኃይል ያድሳል። በማነቃቃት ኃይል ያድሳል።
ልሳኖቻችሁን በመቀየር ያድሳል። ጸሎት ጸሎት በማለት በማመስገን ያድሳል። በእልልታ ሞልቶ ያድሳል። ተንበርክከሽ እስከማትጠግቢ ድረስ ትንበረከኪያለሽ። ጌታ ሆይ አመሰግንሃል። ይህን መንፈስ ስለላክላቸው ተባረክ። ልዑል አምላክ እግዚአብሔር ሆይ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። ኃይላቸው ስለታደሰ እናመሰግንሃለን። ከአንተ ጋር intimate የሆነ relationship ስለጀመሩ እናመሰግንሃል። እግዚአብሔር አባት ሆይ ልዩ የሆነ connection፣ ልዩ የሆነ ግንኙነት በሕይወታቸው ላይ ስላደረግክ ለዘላለም ተባረክ። ክብር ለአንተ ይሁን፣ ክብር ለአንተ ይሁን። የጠላት ስራ በዛው መጠን በኢየሱስ ስም ይፍረስ፣ ይፍረስ። የሚዋጋቸው ይወጋ። ኑሯቸውን የሚዋጋ፣ ሕይወታቸውን የሚዋጋ፣ አገልግሎታቸውን የሚዋጋ የበቀል መንፈስ ይሰበር፣ ይሰበር፣ በኢየሱስ ስም ይሰበር፣ ይሰበር። ጣልቃ ገብቶ የሚዋጋ፣ የሚያሳድድ፣ የሚጠላ የጥላቻ መንፈስ፣ በሰዎች ውስጥ ተደብቆ ያለ የጥላቻ መንፈስ በጌታ በኢየሱስ ስም ይጠረግ። ጠረኩት በኢየሱስ ስምና ስልጣን። የሚጠላ መንፈስ የተገለበጠ ይሁን ለዘላለም፣ የተመታ ይሁን ለዘላለም። እግዚአብሔር እናመሰግንሃለን። ክብር ሁሉ ለአንተ በሰማይ በምድር ይሁን። ስለተናገርከን የእውነት ቃል ተባረክ። ስለ ጎበኘህን፣ መልእክት ስላመጣህላቸው ሰዎች፣ እኔንም ደግሞ ስለተጠቀምክብኝ አመሰግንሃል። እግዚአብሔር አባት ሆይ ቀሪ ዘመናቸው ይባረክላቸው። በጌታ በኢየሱስ ስም በምሕረት በረድኤት የተጠበቁ ይሁኑ። ጌታ ሆይ ለምን እዚህ በረከት ውስጥ ገቡ ብሎ ሊበቀላቸው የሚወጣ በኢየሱስ ስም ይወጋ፣ የታሰረ ይሁን። እኔንም በደም ሸፍነኝ፣ protect አድርገኝ፣ ጠብቀኝ። ጌታ ሆይ እግዚአብሔር አባት ዘመኔን አንተን አገልግዬ እንድጨርስ፣ እግዚአብሔር የዘላለም አምላክ ያንተ ዘመን ነውና ዘመኔን ሰጥቻለሁ። በክቡር ደም ከወስላቶች፣ ከነገረኞች፣ ከተንኮለኞች፣ ከወጥመደኞች ጌታ ሆይ በደም ሸፍነህ ጠብቀኝ። ስምህ ብሩክ ይሁን ለዘላለም። ስላስተማርከን እውነት ተመስገን። ክብር ሁሉ ለአንተ በሰማይ በምድር ይሁን። በጌታ በኢየሱስ ስም ጸለይኩኝ። አሜን፣ አሜን፣ አሜን። ተባረኩ። በጣም ነው የምወዳችሁ። ዘመናችሁ ይባረክ። እግዚአብሔር ሰጥቶኝ ነው ይሄን መልእክት ይዤ የመጣሁትና አቋርጦ አስወጥቶኝ ነበር የሚገርማችሁ። ነገር ግን ተስፋ ባለመቁረጥ እንደገና ከፍቼ ገብቼ ነው ይሄን መልእክት የጨረስኩት። ክብሩ ለእግዚአብሔር ይሁንለት። ሃሌሉያ። አገናኝቼ አያይዤ በዩቲዩብ ሁለቱንም መልእክቶች አያይዤ በዩቲዩብ እለቃለሁ፣ ወደ እናንተም አመጣለሁ። ጌታ ዘመናችሁን ይባርክ። በጣም ነው የምወዳችሁ። ሌላ ደግሞ እግዚአብሔር በሚናገረኝ ድምፅ በሌላ ጊዜ እመጣለሁ። ጌታ የተመሰገነ ይሁን። ተባረኩልኝ። ወዳችኋለሁ። ዘመናችሁ ይባረክ። አሜን።